ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ፋኖቹ በአሰቃቂ ሁኔታ መገደላቸው ተሰምቷል። እጅግም በጣም ያሳዝናል። እኒህ ፋኖች በየት ተገደሉ፣ እንዴትስ ተገደሉ የሚለውን አብረን የምንመለከት ይሆናል። በምስራቅ ሐረርጌ ቀረርሳ ወረዳ በተፈጠረ የትራፊክ አደጋ የሟቾች ቁጥር 16 ደርሷልም ተብሏል። የኛው መረጃ በጣም ያሳዝናል። አብረን እንመለከተዋለን። የብዙዎች የህወሓት ደጋፊዎች ጥያቄ ትግራይ አገር ትሆናለች የሚል እንደነበረ በርካቶቻችን የምናውቀው እውነታ ነው። ይህም ዛሬ ያበቃለት ይመስላል። ከጁንታው አመራሮች በዚህ በኩል ምን ተሰማ? አጭር መረጃ አለኝ። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸውም ተገልጿል። ከዚህ ጋር የተያያዘም በሰፊው የማካፍላችሁ መረጃ አለኝ። የነ መስከረም አበራ ጉዳይ ለነገ መቀጠሩን ተሰምቷል። በምን ምክንያት ተቀጠረ? አብረን እንመለከተዋለን። በመሪ ዓለም ከተማ የፋኖ አባላትን ያሳፈነው የከተማ አስተዳደሩ መሆኑም ተነግሯል። ዝርዝር አለኝ። መርሃ ቤቴ ዓለም ከተማ ፋኖች ወጣቶች መልእክት አስተላልፈዋል። የመርሃ ቤቴ ከተማ ፋኖ ወጣቶች ምን አይነት መልእክት አስተላለፉ? በዝርዝር እንመለከታለን። ትናንት ሰሜን ኮሪያ 8 የባለስቲክ ሚሳይሎችን ማስወንጨፏ ይታወሳል። ዛሬ ደግሞ አሜሪካና ደቡብ ኮሪያ በጋራ በመሆን 8 የባለስቲክ ሚሳይሎችን ማስወንጨፋቸው ተሰምቷል። በዚህ ጉዳይ ላይም ዝርዝር መረጃ አለኝ። በዚህ የመረጃ ሰዓት እኒህና ሌሎች መሰማት ያለባቸው አጫጭር መረጃዎችን ተካቷል። ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ፋኖች በአሰቃቂ ሁኔታ ተገደሉም። መንግስት በጎንደር ዙሪያ ወረዳ ማክሰኝት ከተማ ንጹሐንን በእሳት ለብልቦ መግደሉን የአማራ ፋኖ አንድነት በጎንደር አስታውቋልም። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች ናቸው በጎንደር ማክሰኝት ከተማ የተገደሉትም። ትጥቅ ለማስፈታት ያረፉበትን ቤት የከበበው የመንግስት ጦር በአርቢጂ፣ በቦምብና በሞተራይዝድ ተተኳሽ አውዳሚ ጦር መሳሪያዎች ጭምር በመደገፍ ከፍተኛ ድብደባ በማድረግ ቤቱ በእሳት እንዲጋይና ፋኖ ምክትል ሻለቃ ሹመት አምባቸውን ጨምሮ መሳፍንት ጥላውና በየነ ማንደፍሮ የተባሉ ሁለት ሰላማዊ ነዋሪዎች በአሰቃቂ ሁኔታ በእሳት ተለብልበው ተገድለዋልም የተባለው። ፋኖ ሹመት አምባቸው በህልውና ጦርነት ግዳጁን ተወጥቶ የተመለሰ የአማራ ፋኖ አንድነት በጎንደር አባልና የጎንደር ዙሪያ ወረዳ የፊት አውራሪ ሽፈራው ማመንጫ ምክትል ሻለቃ አዛዥ በመሆን ጠንካራ ትግል እያደረገ የነበረ ጓድ ነውም ተብሏልም። በህግ ማስከበር ሽፋን የሚፈጸሙ እጅግ ዘግናኝና አስነዋሪ አረመኔያዊ ተግባር ህብረተሰቡን ማስቆጣቱም ተጠቅሷልም። በሌላ አጭር መረጃም በቀርሳ ወረዳ የትራፊክ አደጋ የሟቾች ቁጥር 16 ደረሰም። ከትናንት በስቲያ በምስራቅ ሐረርጌ ዞን ቀርሳ ወረዳ የጭነት አይሱዙ ተሽከርካሪ ወደ ገበያ በሚሄዱ መንገደኞች ላይ ባደረሰው አደጋ የ14 ሰዎች ህይወት ወዲያውኑ ማለፉንና በአደጋው ጉዳት የደረሰባቸው ሰዎች ወደ ድሬዳዋ ተልከው ሕክምና እየተደረገላቸው እንደነበር መገለጹ ይታወሳል። በአደጋው ጉዳት ደርሶባቸው በሕክምና ላይ ከነበሩ ሰዎች መካከልም የሁለት ሰዎች ህይወት ማለፉ ተገልጿልም። ይህም የሟቾቹን ቁጥር 16 አድርሶታል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከርና ፍሬን ለመያዝ አለመቻል እንደነበር መገለጹ ይታወሳልም። በሌላ አጭር ዜናም የእነመስከረም አበራ ጉዳይ ለነገ ተቀጠረም። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ መሐመድና በመምህርት ጸሐፊ መስከረም አበራ ላይ በተጠየቀው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 2014 ዓ.ም ቀጠሮ ሰጥቷልም። በሌላ መረጃም በመሪ ዓለም ከተማ የፋኖ አባላትን ያሳፈነው የከተማ አስተዳደሩ መሆኑ ተነገረም። በትናንትናው ዕለት በመሪ ዓለም ከተማ የተከናወነውን የፋኖ አባላት አፈና ያቀነባበረና ያስፈጸመው የከተማ አስተዳደሩ መሆኑ ተነግሯልም። የአካባቢው ፋኖች አፈናውን ተከትሎ ሀገር የሚመራው ለሀገር ዋልታ ምሰሶ የሆነውን ፋኖን በማሰር አይደለም ሲሉ ምሬታቸውንም ገልጸዋል። ትናንት መንግስታዊ አፈናውን በተቀላቀለችው መሪ ዓለም ከተማ አፋናው የተቀነባበረው በከተማ አስተዳደሩ እንጂ የወረዳ አመራሩ እጃቸው እንደሌለበት ሰምተናልም። ትናንት ከታፈኑት መካከልም ፋኖ እየተስፋና ፋኖ ቢረጋ ጎንቼ የሚገኙበት ሲሆን ሌሎች ለፋኖ አገልግሎት የሚሰጡ ሞተረኞችም ታፍነዋል ነው የተባለውም። ከበባ ውስጥ የገቡ ፋኖች አሉ። ሆኖም ሰላማዊ የሆነችውን ወረዳ ሰላሟ ከደፈረሰ ሰንብታለች። ለዚህ ተጠያቂ የሚሆነው በሰላም የሚንቀሳቀሰውን ሕዝብ ሁከት ለመፍጠርና ህዝቡ ወዳልሆነ ችግር አመፅ ውስጥ ለማስገባት ሌት ተቀን የሚሰራ ከተማ አስተዳደራችን እንደሆነ ይታወቅልን ሲሉ ከፋኖ አመራሮቹ አንዱ አስታውቋልም። በተያያዘ መረጃም የአፋኙ ቡድን ሰሞኑን መርሃቤቴ በተደራጀ ኃይል መግባቱን ማሳወቃችን ይታወሳል። ይህን ተከትሎ አፋናውና ማሳደዱ ጀምረዋል። መርሃቤቴ ዓለም ከተማ ትናንት ረፋዱ ላይ ፋኖ ቢረጋ ጎንቼ በአጋች የመንግስት ኃይሎች ታግቶ በምን ሁኔታ ላይ እንዳለ የሚታወቅ ነገርም የለም። በመቀጠልም ፋኖ እምዬ ተስፋዬ አመሻሹ ላይ በእነዚህ በታጠቁ ኃይሎች ታግቷልም። ፋኖ አብርሃም ብርሌ፣ ፋኖ ፈለቀ መሬው፣ ፋኖ ጸጋው ታፈሰ ቤታቸው ከበባ ውስጥ ነውም ተብሏል። እነሱም እየተሳደዱ እንደሆነ ተሰምቷል። ሁሉም የአማራ ሕዝብ ከጎናቸው በመሆን ድምፅ ልንሆናቸው ይገባልም ተብሏል። መርሃቤቴ ፋኖችና ወጣቶች ራሳችሁን ካፋኙ ቡድን ጠብቁ፣ ላልሰማውም አሰሙ። ልጅንም እያስበላህ የምትቀመጥ አማራ ነገ ጠባቂ አልባ መሆንህን በመረዳት መንግስታዊ አፋናውን እናስቁም ሲሉ የመርሃቤቴ ዓለም ከተማ ፋኖች ወጣቶች መልእክታቸውን አስተላልፈዋልም። በሌላ ዜናም በህወሓት ደጋፊዎች አንድ ነገር ጎልቶ ይሰማ ነበር። እሱም ትግራይ አገር ትሆናለች የሚል ነበር። እሱ ነገር ዛሬ ያበቃለት ይመስላል። በመላው ትግራይ ክልል ከቅርብ ጊዜ ወዲህ ሚዲያውን ያጥለቀለቁ የትግራይን ሀገርነት የሚያቀነቅኑ ሙዚቃዎች፣ ግጥሞች እንዳይሰሙ አግዷል። የትግራይ ሀገርነት የሚያቀነቅኑ ሙዚቃ የሚለቁ ላይም እርምጃ እንደሚወስዱ የጆንታ አመራር ተናግረዋል። በሌላ ዜናም የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተገለጸም። 19 ወራት በተሻገረው የፌዴራል መንግስትና ህወሓት ኃይሎች ጦርነት ከመንግስት ጎን ጦራቸውን ያሰለፉት የኤርትራ ባለስልጣናት በሁለቱ ተፋላሚ አካላት መካከል ድርድር እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም መያዛቸውም ተገልጿል። ይህንን የእንግሊዝኛው ሪፖርተር ጋዜጣ ስማቸው ያልጠቀሳቸው በኢፌዴሪ የውጭ ጉዳይ ሚኒስቴር የሚሰሩ ሹም ነግረውኛልም ብሏል። አብይ ጦርነቱ እንዲቋጭ ይፈልጋሉ ያሉት እኒህ ሹምም በአንጻሩ የጎረቤት ኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸውም ተገልጿል። ለበርካቶች ህይወት መቀጠፍ ሰበብ የሆነው የፌዴራሉ መንግስትና ህወሓት ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፈው ሳምንት ትግራይ ክልል መቀመጫ መቀሌ ከተማ ተገኝተው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተዋልም። ልዩ መልእክተኛው በማግስቱ ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስት ልማት ስራዎችንም ጎብኝተዋል። አፍሪካ በዚሁ ቀን ለቢቢሲ በሰጡት ቃለ ምልልስም መንግስትና ህወሓት የሚያደርጉት ድርድር አዝጋሚ ቢሆንም በጥሩ ሁኔታ የተጓዘ መሆኑን በመግለጽ ሁለቱ አካላት በዚሁ ቀን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባስቻልም በዚህ ቀን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባስቻልም ብዙዎች ከሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረዋል። አያይዘውም ለሁለቱ ወገኖች የበለጠ አቅም ለመፍጠርና የሰብአዊ እርዳታ አቅርቦት እንዲኖር ማድረግ እንዲሁም በስምምነት ተኩስ ማቆም የሚቻልበት ደረጃ ላይ መድረስ የአፍሪካ ህብረት ቁርጠኛ አቋም መሆኑንም ገልጸዋል። ኦባሳንጆ አሁን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ እንዲደርስ በሁለቱም ወገኖች ላይ ያሉ ጫናዎች የማቅለል ስራ እንደሚያከናውኑ የገለጹ ሲሆንም በመቀጠልም ሁለቱም ወደ ግጭት ላለመግባት በይፋ የሚስማሙበትና የተቋረጡ መሰረተ ልማቶች ወደ ነበሩበት ተመልሰው ስራ እንዲጀምሩ ማድረግ ላይ እንደሚያተኩሩ አክለውን የተናገሩትም። በአንጻሩ የፌዴራል መንግስቱን እና ህወሓትን ድርድር አትፈልገውም የተባለችው ኤርትራም ከቀናት በፊት ከትግራይ ክልል ኃይሎች ጋር ውጊያ ውስጥ መግባታቸውን የሚያመለክቱ መረጃዎች ዓለም አቀፍ መገናኛ ብዙሃን ይዘው ወጥተው ነበርም።
በሁለቱ አካላት መካከል በተካሄደ ውጊያም በርካታ ውድመቶች መድረሱ ሲነገርም የኢትዮጵያ ፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም ለውጊያው ህወሓትን በተኳሽነት ከሰዋልም። በሌላ ዜናም አሜሪካና ደቡብ ኮሪያ በጋራ በመሆን 8 የባሊስቲክ ሚሳኤሎችን አስወነጨፉም። ሰሜን ኮሪያ በትናንትናው ዕለት 8 ሚሳኤሎችን ማስወንጨፏ ይታወሳል። አሜሪካና ደቡብ ኮሪያ በዛሬው ዕለት በጋራ ባደረጉት ወታደራዊ ልምምድ ላይም 8 የባሊስቲክ ሚሳኤሎችን ማስወንጨፋቸው ተነግሯል። ሀገራቱ በጋራ ያደረጉት የሚሳኤል ማስወንጨፍ ሙከራ ሰሜን ኮሪያ በትናንትናው ዕለት ላካሄደችው የሚሳኤል ሙከራ ምላሽ መሆኑም ታውቋልም። አሜሪካና ደቡብ ኮሪያ ጥምር ጦር አዛዥ በሰጡት መግለጫም በዛሬው ዕለት የተወነጨፉት ሚሳኤሎቹ tactical missile system በመባል የሚታወቁ ሲሆንም በተለምዶ የጃፓን ባህር ተብሎ ወደሚጠራው የምስራቅ ባህር ነው የተወነጨፉትም ተብሏል። ጦራችን ሰሜን ኮሪያ ዓለም አቀፍ ሕጎችን በመጣስ የምታካሂዳቸው ተከታታይ የባሊስቲክ ሚሳኤል ሙከራዎች ያወግዛል ያሉት አዛዡም ከዚህ ተግባሯ በአፋጣኝ እንድትቆጠብም አሳስቧል። ሰሜን ኮሪያ በትናንትናው ዕለት ብቻ 8 የባሊስቲክ ሚሳኤሎች ወደ ምስራቅ የባህር ክልሏ ማስወንጨፏ ይታወሳልም። ሚሳኤሎቹ ከምድር ከ25 እስከ 90 ኪሎ ሜትር ከፍታ ላይ ከ110 እስከ 600 ኪሎ ሜትር ያክል ርቀት መብረራቸውም ተገልጿል። ሰሜን ኮሪያ የባሊስቲክ ሚሳኤል ሙከራን ያደረገችው አሜሪካና ደቡብ ኮሪያ በፊሊፒንስ ባህር ላይ ሲያካሂዱ የነበሩትን የጋራ ወታደራዊ ልምምድ ማጠናቀቃቸውን ተከትሎ እንደሆነም ተነግሯል። የአሜሪካና የደቡብ ኮሪያ ባለስልጣናት በጋራ በሰጡት መግለጫም ሰሜን ኮሪያ በሀገሪቱ ሰሜን ምዕራብ በምትገኘው ፑንጌሪ ከተማ አቅራቢያ የኒውክሌር ሙከራ ለማድረግ የተዘጋጁ እንደሆነ ምልክቶች ታይተዋልም ብለዋል። ሰሜን ኮሪያ በያዝነው ዓመት የተገመተውን የኒውክሌር ሙከራ ካካሄደች ከፈረንጆቹ 2006 ወዲህ ብቻ ለሰባተኛ ጊዜ እንደሚሆን ይጠበቃልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ፈጣሪ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።